መጽሐፍ የህይወት መጽሐፍ ማለት ነው። ይህ መጽሐፍ ማለት የህይወት መጽሐፍ ነው ማለት ባለትዳሮች ወደ ትዳር ዓለም ሲገቡ ያው ስጦታው እንደተከፈተ እያሳየኋችሁ ነው። ይሄ መጀመሪያ አንደኛው ስጦታ ነው። ሌላ ስጦታ አለ፣ ሁለት ስጦታዎች አሉ ሌላ። ይሄ ግን የመጀመሪያው ስጦታ ነው ለእሷ ማለት ነው። ይህ ስጦታ ማለት የህይወት ትምህርት ነው። በቃ ለማንኛውም ሰው የሚጠቅም ማለት ነው። ወደ ትዳር ዓለም ሲገባ ማንኛውም ሰው ሊወደው የሚችል አይነት መጽሐፍ። ይሄ ነገር ምንድን ነው? መግቢያዎቹ ላይ ሳነባቸው የመጀመሪያ መግቢያ ላይ የሰው ልጅ ከውድቀት በፊት ማለት ከውድቀት በፊት ያሉ ነገሮችን ብዙ ነገር ነው የሚያስተምረው። ከውድቀት በፊት ጋብቻ፣ ከውድቀት በፊት የሰው ልጅ ከውድቀት በኋላ፣ ጋብቻ ከውድቀት በኋላ፣ ጥንቱን አሁን የምናውቀው አይነቶች ከጋብቻ ካልነበረ የሰው ልጅ እንዴት ይበዛ ነበር? ስለ ጋብቻ ከውድቀት በፊት የተናገሩ ቃላቶች። ይህ መጽሐፍ ማለት በህይወቷ ትልቅ ትምህርት የሚያስተምራት መጽሐፍ ነው። ማለት ትዳር ስትይዝ ምን ማድረግ እንዳለባት፣ ስለ ልጆቿ ምን ማድረግ እንዳለባት፣ ነገሮችን ባሏ እንዴት መንከባከብ እንዳለባት ሁሉንም ነገር እዚህ ጋር አስቀምጦታልና ይህን ነገር ትወዷለች ብዬ አስባለሁኝ። ሙሉ መጽሐፉን ካነበበችው ማለት ነው። እና ዋናው ስጦታዬ ይሄ ነው ብዬ አስባለሁ። ምክንያቱም ይሄ እውቀት ነው፣ በገንዘብ ሊተመን የማይችል ነገር ነው። ቢያንስ ከዚህ ነገር ብዙ ነገር ተምራ የሆነ ሰዓት እኔ ልታመሰግነኝ እንደምችል እርግጠኛ ነኝ። ምክንያቱም ሙሉ መጽሐፉን ስላነበብኩት ስለማውቀው ማለት ነው። እና ይህን ነገር ትወደዋለች ብዬ አስባለሁ። መጽሐፉ ይህንን ይመስላል። አንደኛው ስጦታዬ።
እንዴ ዶክተር አብይ በጣም እንወደዋለን። ዶክተር
እስቲ ፎቶ አንድ አንስ አነሳ።
አይ ቆይ እናነሳ ነው።
አያምሩም?
በጣም ነው የሚያምሩት።
አግብተሃል?
አይ ገና አላገባሁም።
በቃ ስታገባ ጥራኝ።
I got broads in Atlanta. Just to lean the family.
ምናምን የለም።
እሺ፣ እናንተ ቤት የሚቀባባው ማን ነው? ፏ ብሎ የሚወጣው?
እናቴ።
ምን ትቀባለች?
ትላልቆች ሜካፕ ይቀባሉ አይደል? በቃ ፏ ዝንጥ ብላ ነው የምትወጣው።
እንባ ጠባቂ ተቋም ስራው ምንድን ነው?
ማልቀስ።
ለምን እንደሚያለቅሰው?
እንባ ጠባቂ አይደለ እንዴ ያልከኝ?
እና
እቺ ናት እኮ አይደል?
ከቴሌቪዥን ፕሮግራም በጣም የምትወጂው የትኛው ነው?
ዘጠነኛው ሺ ላይ ጩባው።
ጩባው ይመች።
ሰላም ጤና ይስጥልኝ ውድ የተከበራችሁ የቢሊዮኗ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። ዛሬ ደግሞ በመዳም መጥበህ መጥቻለሁ። ተደብቄ ነው ማለት ነው። ደግሞ በጣም ተናድጃለሁ ብታዩኝ ማለት ነው። እና እንዴት ናችሁልኝ? ለቤት አዲስ የሆናችሁ subscribe በማድረግ ጀምሩ ማለት ነው። ያው ቤታችን ዘና ፈታ ቁም ነገር የተለያየ ነገር እናስተላልፋለን እና አሁን የመጣሁበት ያው በእነ ቶፊቅ ጉዳይ ነው የመጣሁትኝ። በዚህ ጉዳይ ያኔ ሁላችንን እንድንማርበት የሚገባው ነገር አለ። ብዙውን ጊዜ እኛ ሴቶች የምናየው አሁን የሚያስደስተንን ነገር ነው ማለት ጊዜያዊ የሆነን ነገር ነው የምናየው ማለት ነው። ጊዜያዊ ስላችሁ በፍቅርም ይሆን በተለያየ ነገር መስፈርትም የምናደርገውም ሆነ የምንመርጠው ሰው አሁን የሚያስደስተንን ነው እንጂ ለወደፊት የትዳር አጋሪ ወይም የልጆች አባት ይሆናል ወይ የሚለውን ነገር አናይም። አሁን ለምሳሌ እኛ ገጠር ያደግን ሰዎች ልጆች አለን። በትምህርት ዙሪያ የሚሆን በተለያየ በስራ ዙሪያ የሚሆን ይችላል ማለት ነው። ግን ቤተሰቦቻችን የሚመዝኑን በራሳቸው ሞራል ነው እንጂ የእኛን እድሜ አይተው አይደለም። የህፃንነት ነፃነትን አይሰጡንም ማለት ነው። ብዙውን ጊዜ አንደኛ ክፍል እየተማራችሁ ዶክተር ትሆናላችሁ፣ ፓይለት እንድትሆን ነው የምፈልገው ይሏችኋል ማለት ነው። ያን ማለት የሞራል ጫና ነው። ግን በአሁኑ ሰዓት ደግሞ ሁሉም ነገር የሰለጠነበት ነው። አንድ ሴት ምን አይነት ሴት መሆን እንዳለባት፣ ምን አይነት ሚስት መሆን እንዳለባት፣ ምን አይነት ባል መምረጥ እንዳለባት ሁሉንም ነገር የተጎዱትም እያስረዱን ያሉበት ዘመን ነው። እኛም ደግሞ ተምረን ማወቅ የምንችልበት ጊዜ ላይ ነው ያለነው። ግን አሁን ደግሞ እያደረግን ያለነው ደግሞ በጣም የዘቀጠ ነገር ነው። ቶፊቅ አሁን ወንድ ልጅ ነው፣ ችግር የለውም። ግን እንደዚህ እሷ እንደዚህ ብላ ተላልሳ ዝም ብላ እንደዚህ ስራ ፈት ሆና ግን በኋላ እንዴት አይነት የህይወት አጋር ነው ያኔ ለልጆቿ ውስጥ የምታስተምራቸው? ማን ይሙት አሁን ልጆቿ እንዲህ አይነት ነገር አታድርጉ ብላ መምከር ብትችል ራሱ ህሊናው አይፈቅድላትም። ስለዚህ እኛ መጀመሪያ ምን አይነት ሰው መሆን አለብን የሚለውን ነገር ማሰብ አለብን።
ደግሞ የሰው ልጅ ትናንት በተሳሳተው ነገር ተጸጽቶ መመለስ እንጂ እየተጸጸተ ሌላ ስህተት መድገም አይደለም። ስለዚህ ማሪና ከእንግዲህ በኋላ ማቆም አለባት ብዬ ነው የማምነው። ለምን አሁን ደግሞ ቶፊቄ ውሸት ነው እየተባለ ይሄኛው ደግሞ እውነት ደብቄ በቃ አልቻልኩም፣ ለእናንተ መናገር አለብኝ፣ በፊትም ከኔ ጋር prank ሰርተን ነበር ይላል ኤርሚያስ ማለት ነው። ኤርሚያስ እንዴት ነው የምታስበው? ማለት እንዴት ቢያንስ አንተ መልካም ነገር መክረህ መልካም ነገርን አሳይተህ ለሰዎች ምክንያት መሆን እየቻልክ ግን ደግሞ የመጥፎ ነገር ተባባሪ ሆነ ለራስህም መልካም ነገርን መተው ማለት በጣም ይከብዳል። ማለት ለሀሰት መቆም ማለት ነው። እና ቢያንስ ብንችል እኛ ሰዎችን ወደ መልካም ነገር እንመልስ፣ ባንችል ደግሞ ለራሳችን መልካም ነገር እናስብ። ይህ ደግሞ በጣም መሆን ያለበት በህይወታችን የሚያስፈልግ ነገር ነው ማለት ነው። እና አሁን ይቺ አንዲት ህፃን ልጅ በዶንኪ ቲዩብ ያየኋት ልጅ ናት እና በጣም ነው የተገረምኩትኝ። አንደኛ ሃይማኖቷ፣ ያኔ በሃይማኖቷ ያላት አስተምሮ ማለት ነው። ቤተሰቦቿ ከትምህርት ቤት ሄደን ከምንማረው ይልቅ መጀመሪያ ትምህርት ቤት የሚጀምረው ከቤተሰብ ከጎረቤት ነው። ስለዚህ ይቺ ልጅ አሁን አስተዳደጓ ቤተሰቦቿ በጣም የተመረቁ ናቸው። ልጃቸውም ደግሞ እንደዚሁ መጨረሻዋን ያሳምርላት ማለት ነው። ስለዚህ የተናገረችው ነገር ምንድን ነው? ከእናንተ ቤት ማን ነው የሚቀባባው ሲላትኝ እማዬ ናት አለች ማለት ነው። ግን ትላልቆቹ ሰዎች ሜካፕ ይቀባሉ እና ያንን ተቀብታ ፏ ብላ ነው የምትሄደው አለች። መቀባቷንም ታያለች፣ ግን ለትልቅ ሰው እንደሆነ ራሱ አውቃለች፣ ለህፃን ልጅ እንደማይገባ። ይሄ ራሱ መቀባቷን ማወቋ ጥሩ ነው እያልኩ ሳይሆን ግን ለትልቅ ሰው መሆኑን ማወቋ ደግሞ እሷ እንዳትጠቀምና ለህፃናት እንደማይገባ አውቃለች ማለት ነው። ሌላው ነገር ደግሞ እኛ እንዴት ነው ሰዎችን ወደ መልካም ነገር መመለስ የምንችለውና መልካም ነገርንስ የምናደርገው እንዴት ነው የሚለውን ነገር አሁን ላይ የማይታሰብ ነው። ማንንም ቢሆን ተከትላችሁ ከሄዳችሁ ገደል ነው የምትገቡትና በጣም ይከብዳል። አሁን ቶፊቅም ቢሆን በሃይማኖቱ እንደማይደራደር ማሪናም በሃይማኖቷ እንደማትደራደር ይናገራሉ። ግን ማመንና መታመን ማለት ምን እንደሆነ አላውቅም። ሀለ እንጃ ተጠራሁኝ ማለት ነው። እንደዚህ እያልኩ ነው የምሰራው። እና ማመን ማለት አምላክን መቀበል ነው። አምላክ አለ ብሎ ማመን ነው። መታመን ማለት ደግሞ በዛ አካል ውስጥ በተግባር መኖር እንደማለት ነው። ያንን ሰው ያንን አምላክ ነው ብላችሁ ተቀብላችኋል ማመን። መታመን ደግሞ ተግባራዊ ማድረግ ወይም ስርዓቱን መከተል ነው። እናንተ ግን በሃይማኖታችን ድርድር አናውቅም ብሎ እንደዚህ እየተላላሱ የ prank ነው ውሸት ነው። እና ሁላችንም የምንውልበትና የምናየው ነገር ማስተካከል አለብን። እመለሳለሁ።
ሰውየውን በምን ምክንያት ነበር የገደልከው?
ነጭ ነው ብሎኝ።
ምኑ?
የሰው ደም።
እሺ ከዛስ?
ከዛማ ሆዱን በጩቤ ሶስቴ ወጋ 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 አድርጌ የሰው ደም ቀይ ነው ብዬ ላሳየው ስል ለካ ሞቷል ሰውየው፣ ቀልድ አያውቅም።
ሰላም እንዴት ናችሁልኝ? እኔ ደህና ነኝ፣ ተመልሼላችኋለሁ ማለት ነው። አሁን ደግሞ ያው ያሳያችሁትን አይታችሁታል። የአባ አሚራን ቪዲዮ በጣም ደስ ይላል። እንዲሁም ደግሞ የጆንን ቪዲዮ መጀመሪያ ላይ ያረኩትን ማለት ነው። በጣም ደስ የሚል ስጦታ ነው እና እናመሰግናለን። የትንቢ እንኳን ደስ አለሽ ብያለሁኝ። ስጦታ ይችላል። የሀገሬ ልጅ ጀግና ነህ። ስጦታ ትችላለህ። በጣም ደስ ይላል። እውነቴን ነው የምላችሁ። ከበፊት የሰጣትኝ ቀሚስ ነበረና በጣም ደስ የሚል ቀሚስ ነው። የኢትዮጵያዊነት እና ያምራል። መጽሐፉም ደግሞ ትንሿ ቤተክርስቲያን ነው የሚለው። በጣም ደስ የሚል ትምህርት እንዳለው አምናለሁ። ለምን ብዙ መጽሐፍቶች አሉ እነ ሄኖክ ኃይሌ የጻፏቸው የሚያስተምሯቸው ሊቁ ቅዱስ ኤፍሬም ብዙ ብዙ ስለ ትዳር ማለት ነው። እና ይሄ ራሱ በጣም ደስ የሚል መጽሐፍ እንደሆነ ያው ከመጀመሪያው ይለያል። ተጠቀሚበት። እንግዲህ ለሚ ትንሽ ትምህርቱ እንኳ ራሱ ባይኖር ባልሽን አስነብቢ ሰምተሻል። ዝም ብለሽ እንዳታልፊ እና በጣም ደስ የሚል ስጦታ ነው። ለእኛም ደግሞ ለትንሽ ዩቲዩበሮች ጠይቁን። እንዴት ነው ነገሩ ምር ማለት ነው። አሁን አንዳንድ ሰዎች ዩቲዩብ ላይ ተሸርቶላቸው ያድጋሉ ወይም ደግፈዋቸው ከጎናቸው ሆኖ ጥሩ ደረጃ ይደርሳሉ። እነሱ ግን አያሳድጉም። መመለስ የሚፈልጉት ወይም ሊሸርቱ የሚችሉት የዛን ሰው ነው። መልካም ስጦታ የተለያየ ነገር ሊያደርጉ የሚችሉት ያሳደጋቸውን ሰው ነው። ግን እሱ አይደለም። አሁን ለምሳሌ ጆን አለ የትንቢን አሁን ማንኛውም ሰው ጀግና የሚልበት ምክንያት ቤተሰቦቿን አስደስታ እህቶቿን በቃ እህቷንም ሆነ ወንድሞቿን ጥሩ ደረጃ ላይ እንዲደርሱ መክራ እንኳን ሌላ በሚዲያ ላይ እኛ የምንከተላትን ጥሩ ምክርን በቃ ለግሳን ነው የምትኖረው ማለት ነው። የምናደንቃትን በስራዋም በዚህ በተግባሯ በተለያዩ ነገሮቿ ነው። ግን አሁን እነ ጆን ሌላ ሌሎቹ ማለት ነው የትንቢ ያሳደገቻችሁ እናንተ ደግሞ ትንንሽ ተክሎችን ማሳደግ አለባችሁ። አበባ አፍርተው አብበው እንዲታያቸው በቃ ያን ስሜት በእናንተ ውስጥ ቢኖር መልካም ነው። በቃ የትንቢ አሁን እሷ እንኳ መስራት ብታቆም ግን ስራዋ እንዳለ ነው፣ ከእናንተ ጋር አለ፣ ከማንኛችንም ዩቲዩበሮች ጋር አለ። የየትንቢ ስምም ሆነ የየትንቢ ስራ ማለት ነው። እናንተ ግን እሺ የትንቢ ካገዘቻችሁ ከደገፈቻችሁ፣ የትንቢ ብቻ የደገፈቻችሁ ሳይሆን ብዙ መልካም ዩቲዩበሮች ብዙ ልጆችን እንደዚህ ትልቅ ደረጃ ደርሰዋል። እናንተ ደግሞ የራሳችሁ የሆነ ሰዎችን ብታሳድጉ መልካም ነው። Community ያችሁ ላይ አንድ ሰው እያስቀመጣችሁ እያለቀሰቀሳችሁ መምጣት 100,000 ምናምን subscribe ይዛችሁ shame ነው። እውነቴን ነው የምላችሁ። ጆን አሁን የትንቢ ስጦታ ብገዛላት ምንም ነገር ብታደርግላት የትንቢ ስላደረገችልን ነው። ግን እኛንም አበረታቱ፣ እኛንም አበረታቱ። ስጦታው ቢቀር share community ላይ ብታስቀምጡን ምን አለ? እኔ አሁን share አድርጋችሁልኝ ባዲክ ባብብ ምን ችግር አለው? ምንም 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 ማለት ነው። ስለዚህ ይሁን አሁን ማርያም ዛሬ የገጠመኝ ልንገራችሁ። ስራ እየሰራሁ ቪዲዮ ከጉርፋዬ ሂጄ ቪዲዮ ሰርቼ አቀናብሬ ስልኬ ደግሞ እምቢ አለኝ አልኳችሁ። አቀነባብሬ ሳበቃ save ላደረገው ብል እምቢ አለኝ። Application እየቀረኝ የለም፣ ጥፍትፍት አድርጌ ያን ቪዲዮ አቀነባበርኩና ምናምን ከዛ live ላይ ስቅል አደርጋለሁኝ የቀረጽኩትኝ size ኡን ጨለማ። ከዛ አጥፍቼ እንደገና ከዚህ የሚገርማችሁ ደግሞ ጋላሪ ላይ ያለውን ደግሞ አጥፍቼዋለሁ፣ የቪዲዮ የሰራሁትን ማለት ነው። ለምን save ያደርግልኝ ሲል እንደዚህ የሰራሁትን ሳላቀነባብረው save ሳላደርገው አጥፍቼዋለሁ። ከዛ ያንኛውን ደግሞ ዩቲዩብ ላይ ያለውን ጥፍት ሳደርገው ባዶ የቀሩ አትሉኝም? እንዲሁ ማለት የተናደድኩት ንዴት በስመ አብ የተሰማኝ ስሜት እንዳትጠይቁ። ለምን በጣም ለፍቼ ነው የሰራሁት እንደዚህ እንደዚህ እየልኩ ማለት ነው። አሁን ራሱ ከመዳም መጥበቅ ቁጭ ብዬ እንደዚህ በስራ ልብስ ምናምን ሰራሁኝ። አህምሼ እንደዚህ ብዬ ሰርቼ ዋናው ነገር እግዚአብሔር ይመስገን ደስተኛ ነኝ። አሁን ይኸው ይለቀቅላችኋል። Share ማድረጋችሁን እንዳትረሱ። አብራችሁ ስለነበራችሁ አመሰግናለሁ። እና ሁላችንም ትልልቅ ዩቲዩበሮች መልካም ስራን ሰርተን እኛም መልካም ስራ እንድንሰራ አበረታቱን። በርቱ። እናመሰግናለን ለሁሉም ነገር። ሰላማችሁ ይብዛልኝ። ይመቻችሁ፣ ይመቻችሁ፣ ይመቻችሁ።